ሰላም ውድ ዩቲዩብ ቤተሰቦቼ፣ አቤል ነኝ። እንዴት ናችሁ? እኔ በጣም ደህና ነኝ። ከዚህ በፊት የሄኖክን መልስ አቅርቤላችሁ ነበረ። የዛሬ ቪዲዮአችን ደግሞ ብዙ ዩቲዩበሮች ሰርተው አይቼ አውቃለሁ። ከሳቃችሁ ተሸነፋችሁ ነው። የሚያስቁ በሄኖክ ላይ የተሰሩ ነገሮችን አሳያችኋለሁ ወይም meme ኦች። በዚህ ነገሮች ከሳቃችሁ ተሸነፋችሁ ማለት ነው። ስለዚህ ቅጣቱ የሚሆነው share ማድረግ እናድርገው። ቅጣቱ ለዛሬ share ማድረግ ነው የሚሆነው። እስቲ አብረን እንየው ማለት ነው። እኔም የተላኩልኝ ፎቶዎች ናቸው፣ እንዲሁ ኢንስታግራም ላይ ተልከውልኝ ነው ተሰብስቦ። ስለዚህ አብረን እናያቸውና ምን እንደሚመሳስሉ ዘና ፈታ ለማለት እንሞክራለን ማለት ትንሽ ከቁም ነገሩ መውጣት አለብን ብዬ ስላሰብኩ ነው። ሰሞኑ በጣም serious ነገሮችን እያወራን እየተወያየን ስለነበረ ዛሬ ፈታ እንበል ብዬ ስላሰብኩ ነው። እስቲ እንግባ ወደ ፎቶ። ሴት ልጅ በራሷ መቆም እንደምትችል የሚያሳይ ፊልም ሰርቻለሁ። አንተ መቼ ታስቆማቸዋለህ? አንተ መቼ ታስቆማቸዋለህ? እሺ፣ በነገራችን ላይ ሀበሻ meme ኦች የሚሰሩት ቪዲዮ በጣም በጣም ያስደስተኛል። I mean የሚሰሩት meme በጣም ነው ደስ የሚለኝ። ሲደብራችሁ ገብታችሁ ዘና ትሉበታላችሁ። 10,000 ዶላር ለሴቶች እርዳታ ሰጥተናል። የሴቶቹን ስም እንዳትጠቅሽ ሄኖክ እዚህ። Nice, nice። ይሄ በጣም ደስ የሚል ነገር ነው። ሄኖክ ምን ያህል እንደታማ እኔ እንጃ። የሚገርም ነገር ነው። ቼከሶች የሄኖክን ንግግር ከሰሙ በኋላ አልገባኝም። ምን ለማለት ፈልጎ ነው? እሺ እንለፍ፣ እንለፈው፣ እንለፈው። ህይወት ትምህርት ቤት ናት። አሃ፣ አድርሳት እየመጣ ይህ ሄኖክ chick እያበሰልክ የኔ ቆንጆ የምሳሳልሽ እናቴ ምናምን ስትላት በልበል እኔ ቪዝም ጫማ መግዣ ብር የለኝም። ደግሞ የልጅቷ ፊት እኮ ነው የሚያስቀው። አባባሏ አገናኝቶታል በደንብ ማለት ነው። ይፈጣል። ሴት ልጅ በራሷ መቆም እንደምትችል የሚያሳይ ፊልም ሰርቻለሁ። በቃ ከሴት ውጭ ምንም ነገር እኔ ለራሴ ለሄኖክ እኔ ተሰማኝ። በነገራችን ላይ እንዳለ የተላከልኝ meme ኦች ወይም ደግሞ አስቂኝ ፎቶዎች የተባሉት እንዳለ ሄኖክን በተመለከተ ነው። ማለት ሄኖክ ሰይፉ ላይ ቀርቦ መልስ ሰጥቷል ብዬ የበፊቱን ቪዲዮ ሰርቼላችኋለሁ። እሱን ያላያችሁ ወይም ስለ ሄኖክ ጉዳይ የማታውቁ description box ላይ ያስቀምጥላችኋለሁ። የተለያዩ ቪዲዮዎች ሰርቻለሁ ስለሱ፣ እሱ ማየት ትችላላችሁ። እና ሰይፉ ላይ ስለሰጠው ሀሳብም ጭምር ይመስለኛል እንዳለ ላኩልኝ ማለት ነው። ይሄን ሚስኪን ፊት አይቶ እንኳን ሴት ወንድ ፊት obviously አንገቱ እንዴት እንደሰበረ በእርግጠኝነት ምንም ጥያቄ የለውም። አባቴ እኔ እንደዚህ አይነት ፊት ቢኖረኝ ኖሮ፣ ለነገሩ ዩቲዩብ ላይ እንዲህ ሁላችሁም ቪዲዮ ከምትሰሩብኝ ይቅርብኝ። ሰይፉ ለፍሬ ወይን 100,000 ዶላር ተሸልመሻል ሲል ሄኖክ አስተያየቱን የድመቷ ነው። ምን አይነት አስተያየት ነው ሁላ የሚያየው ሄኖክ። በነገራችን ላይ ሄኖክ ይህን ቪዲዮ እኔ አይደለሁም የሰራው፣ ዘና ለማለት ያህል ነው እኔ እዚህ ጋር እያቀረብኩ ያለሁት። ለገና በግ ገዝተህ እየመጣ መንገድ ላይ ሴት በግ አይቶ ገግሞ አልሄድም ሲል ሄኖክ ድንቁ ነህ አደል አውቄያለሁ። ከሳቃችሁ ተሸነፋችሁ ስለሆነ ጨዋታችን ችዬው ልለፈው። እሺ፣ ሄኖክ 33 ዓመቴ ነው ሲል ሰይፉ ከ5 ዓመት በኋላማ sugar daddy ስትሆን ሀገር ነው። ይህ ሰውዬ በጣም ቆየ አይደል? ለርዕሱ መነጋገሪያ ሆነ በጣም ማለት ነው። Like 2 ሳምንት ወይ 3 ሳምንት ነገር አይሆኑም እንደዚህ ሰው ህዝብ መነጋገሪያ ውስጥ ከገባ ሰዓት ጀምሮ። ለነገሩ እኔም ተከታታይ ሶስት ቪዲዮ ሰርቻለሁ። ከዚህ ጋር ሶስተኛ ምንም ማድረግ አይቻልም። ይቺን አቅርቦ ይሄን ማቅረብ ማለት እኮ መሐሙድ አህመድን አዳምጠ ወይም በሰማበት ጆሮ ሳንቾን መስማት እንደማለት ነው። Oh my God, oh my God, oh my God። ገብቷችኋል? ግን መጀመሪያ መሐሙድ አህመድ እና ሳንቾን አነጻጽሩ። መሐሙድ አህመድ እና ሳንቾን ካነጻጸራችሁ በኋላ የልጅቷን ፎቶና የሄኖክ ድንቁን ፎቶ አስተያየት ምን እንደሚመስል ማለት ነው። እስቲ next። ይህ ልጅ በህይወትህ ሁሌም ስታስበው የሚያበሳጭ ነገር ምንድን ነው ስትለው አላሙዲን ሴት አለመሆኑ።
አስቡት፣ የአላሙዲንን የሚያክል ንብረት ያላት ሴት ብትገኝ ኖሮ ደግሞ ምን ልትገዛለት እንደምትችል አስቡት። ከባድ ነው። Next፣ Nobel Award፣ አፍሪማ Award፣ አንተኛን award። እስቲ ቀጣዩ። ሄኖክን ኢትዮጵያ ወደ ህዋ ሳተላይት ላከች ስትለው ማናት ሀው? እንዲማ አትቀልዱበት፣ እንዲህ አይቀለድም። ሄኖክ ምንም ምንም እንዲህ አይነት ነገር ቢፈጥርም ቢሰራም እርግጠኛ ነኝ አማርኛማ አያቅተውም። አማርኛ ይችላል። እንዲህ እንዲህ አንሰድበው። ይሄን ሳልስቅ አልፏል። ይሄን next, next, next። እሺ ግሩም ኤርሚያስ፣ እስቲ በስንት መከራ አጠራቅመህ የገዛሃትን ቪትዝ ሚስት ሌቦች ዘረፉኝ ብላ እጇን ሚስት ሌቦች ዘረፉኝ ብላ ባዶ እጇን ስትመጣ፣ no, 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 no፣ ሄኖክ፣ ሄኖክ፣ ይሄ እንኳን offensive ይመስላል። ይሄ offensive ይመስላል። ከሌሎቹ አንጻር ይሄ ትንሽ ትንሽ ሰውየውን የሚጫነው ይመስለኛል። Next፣ ባባ ሚስቱን ከሄኖክ ጋር ሲያያት ወይኔ የሰው ፊት አይቼ የገዛኋትን ቪትዝ አስበ Wow, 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 like ደስ የሚል ነገር ነው። ደስ ባባንም እንዲሁ ስለምወደው መሰለኝ በጣም ነው ደስ የሚለው። ለጊዜው ቀልዱን ተውትና የቪትሱ ጎማ ፈንድቷል፣ የጎሚስ ተወረዱ። ይሄ ብዙም አላሳቀኝም፣ አልተሸነፍኩም ማለት ነው። በዚህ ሲንለፍ ዲያስፖራ ችኮች ሄኖክ መጣ ሲባሉ አልገባኝም። ከሱ ሽሽት ነው ወይስ ወደ እሱ ነው እየሮጡ ያሉት? አያችሁት፣ መወዛገብ ነገር ይመስላል። ከማን ሽሽት ነው እየሮጡ ያሉት ወይስ ወደ እሱ እየሄዱ ነው? Comment ላይ ደቅ ደቅ አድርጉት የገባችሁን ወይም ደግሞ ያሳቃችሁ የትኛው እንደሆነ ምናምን ነገር። እንለፍ እስቲ። ሄኖክ ግጥም ሲጽፍ ቢላይ ከንቱ ናት ይሏታል ይቺ ዓለም ጠማማ፣ እኛ ግን ኖርንባት ስጦታ እያስገዛን ቪትስና ጫማ። Wow, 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 wow! ጭብጨባ፣ ጭብጨባ፣ ጭብጨባ ያስፈልጋል። የሚገርም ግጥም ነው። የሚገርም ግጥም ነው። Wow! እስቲ ጀለስህ ይሄ ልጅ ምን አድርጎ ነው ሲልህ እህቶችን አስተዋውቀውና ታየዋለህ። ይህም በጣም ወድጀዋለሁ። በጣም በጣም። Next እስቲ ምን አለ? ሰፈራችን ሰርግ የጠፋው ሄኖክ ድንቁ ተከራይቶ ነው እንዴ? ምን ማለት ነው? የገባው ሰው አለ? እኔ ምንም ሊመጣልኝ አልቻለም። ሰፈራችን ሰርግ የጠፋው ሄኖክ ድንቁ ተከራይቶ ነው እንዴ? እሺ፣ እሺ፣ ስላልገባኝ ነው። እንለፈው፣ እንለፈው። የገባችሁ ካላችሁ ታስረዱኝ ያላችሁ comment ላይ። Next፣ የሄኖክን አጀናጀን ስታይ እኔም እኮ አላፍርም መጀንጀን እችላለሁ እላለሁ። በ voice ኡ ነው እንደዚህ ያለው። ቴሌግራም ላይ ተላላክ የተባለውን voice ሰምተው። እሺ next። ይሄ ልጅ ፈጣጣ ከመሆኑ የተነሳ ሰይፉ voice message ኡን ከፍቶ ሲሰማው አንተ አራት ጫማዎች ነበር እኮ የበረትኩት፣ ለካ አንዱን አላከችልኝ። ኧረ ያን ያህል ግን ደፋር አይሆንም። ትንሽ የሆነ more የበዛ meme ኦች አሉ አለ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ። ይሄ ልጅ ግን ጠቢቡ ሰለሞንን ይመስላል ልበል? ምን ማለት እችላለሁ? ምን ማለት እችላለሁ? ስለዚህ ያው next ሌላኛው እኔ MX Player፣ QQ Player፣ VLC Player፣ ሄኖክ Player። ሰው ግን በጣም creative እየሆኑ ነው። በጣም ማለት ነው። በጣም። በመጨረሻም ሄኖክ ባሳየው ቁርጥ አቋምና የወንዶችን ስም የማስመለስ ስራ የወንዶች ጉዳይ አባልና ዋና ሊቀመንበር በመሆን ተሹሟል፣ ተሹሟል። አሁንም ጭብጨባ ያስፈልጋል፣ ጭብጨባ ያስፈልጋል። Guys፣ የዛሬ ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። እስከ ዛሬ ያያችሁት ቪዲዮ ትንሽ ቁም ነገር አዘልና ወደ serious ነገር ስለሚጠጋ ዛሬ ትንሽ ሳቅ የሚያደርጋችሁን ዘና ፈታ የሚያደርገንን ፎቶ በመሰብሰብ እስቲ ዘና ፈታ እንበል ብዬ ነው። Like አድርጉ፣ share አድርጉ። አዲስ ከሆናችሁ ደግሞ subscribe ማድረግ አትዘንጉ። Like ማድረግና comment ማድረግ ቀንሳችኋል። ይሄ ደግሞ ትንሽ ሞራሌን ይቀንሰዋል።
ስለዚህ እንድበረታታና ቪዲዮ በየቀኑ እንድለቅ like እና comment አድርጉልኝ፣ share አድርጉ። የሳቃችሁ ከተሸነፋችሁ ስለሆነ ቅጣታችሁ share ማድረግ ነው። ስለዚህ share አድርጉ የሳቃችሁ ካላችሁ። Subscribe ማድረጋችሁን አትርሱ አዲስ ከሆናችሁ። ቻው።